ጤና ይስጥልን። ይህ ኢትዮ ፕላስ ነው። ለወራት በመቀለብ በውፍረት ውድድር አዲስ ዓመቱን የሚያከብረው የኢትዮጵያ ማህበረሰብ፣ እርስዎ ውፍረቶ አሳስቦት ጧት ማታ ስፖርት እየሰሩ ይሆናል ወይ ደግሞ የሚመገቧቸው ምግቦች እየመረጡ የዕለት የአመጋገብ መርሃ ግብር እያወጡም ሊሆን ይችላል። በደቡብ ኦሞ ዞን ሰላማጎ ወረዳ የሚገኙት የቦዲ ማህበረሰቦች ደግሞ አዲስ ዓመታቸውን ለማክበር እየተቀለቡ ነው። የቦዲ ማህበረሰቦች አዲስ ዓመታቸውን የሚያከብሩት አዳዲስ ልብሶችን በመግዛት፣ የቤት ዕቃቸውን በመቀየር አይደለም፣ ለወራት በመቀለብ እንጂ። ቦዲዎች አዲስ ዓመታቸውን ከኤል ይሉታል። ከኤል የተለየ ትርጉም የለውም። የዘመን መለወጫ ወይም ልዩ የአዲስ ዓመት ክብረ በዓል ማለት ነው። ለክብረ በዓሉ የሚዘጋጁትም ከበዓሉ 2 ወይም 3 ወራት ቀደም ብለው በመቀለብ ነው። ይህንን የሚያደርጉት ወጣትና ጎልማሳ ወንዶች ብቻ ናቸው። በፍላጎታቸው ከማህበረሰቡ የተውጣጡ ወንዶች ለ3 ወርና ከዚያ በላይ ወንዝና ጥላ ባለበት አካባቢ ይከትማሉ። እዚያም ከሌላ ምግብና መጠጥ ርቀው የከብት ደምና ወተት ብቻ እየጠጡ በዓሉ እስከሚቀርብበት ቀን ድረስ ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተይዘው በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን ያደምቃሉ። እነዚህ ወንዶች ለ3 ወራት ገደማ የሚቀለቡት በበዓሉ ቀን ለመጨፈር ብቻ አይደለም፣ በውፍረት ውድድር አሸናፊ ለመሆን ጭምር ነው። በዚህ የውፍረት ውድድር አሸናፊ የሚያደርገው የመጨረሻው ውጤት እንጂ ከቅለባው ቀድሞ የነበሩት አካላዊ ቁመና ከግምት ውስጥ አይገባም። በመሆኑም ወደ ቅድመ ዝግጅቱ ከመግባታቸው በፊት የሰውነት ክብደታቸውን አይመዘኑም፣ አይለኩም። በውድድሩ አሸናፊ የሚሆኑትም ከተቀለቡ በኋላ በሚያስመዘግቡት የሰውነት ዙሪያ ገባ ልኬት ነው። በቅለባው ወቅትም የማህበረሰቡ አባቶች ማን ጥሩ ሁኔታ ላይ እንዳለ በመለካት ሂደቱን ይከታተላሉ። በበዓሉ ቀን በሚካሄደው ስነ ስርዓት ላይም ከሚጨፍሩት መካከል ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታችና ከእግራቸው በላይ ያለውን የሰውነት ክፍላቸውን ዙሪያም በገመድ በመለካት አሸናፊውን ይለያሉ። ከዚያም የዚህ ዓመት አሸናፊ አባል የሆነበት ጎሳ ስም ተጠርቶ እገሌ ነው ብለውም ያሳውቃሉ። እገሌ የወፈረበት አዲስ ዓመት ሲሉም ዘመኑን ያወድሳሉ። በዚህ ውድድር የሚያሸንፈው ግለሰብ ከሚሰጠው እውቅና ውጪ የሚያገኘው ሽልማትም ሆነ ስልጣን አይኖርም። ከኤል ከመከበሩ በፊት የተለያዩ ባህላዊ ስነ ስርዓቶች ይከናወናሉ። ከነዚህ መካከል ዋነኛው የወጣቶች የቅለባና የውፍረት ሂደት ነው። የቅለባው ሂደትም ደንብና ስርዓት አለው። በሂደቱ ለመሳተፍ ፈቃደኛ የሆኑት ወንዶች ወደ ቅለባው ከመግባታቸው በፊት በሀገር በቀል መድኃኒቶች ሆዳቸውን መታከም ወይም መታጠብ ይኖርባቸዋል። ለዚህም እንቆቆ የተባለ እጽዋትን ከሌሎች እጽዋት ጋር በመጠቀም ተፈልቶ እንዲጠጡና ሆዳቸውን እንዲያጥቡ ይደረጋል። እጽዋቶቹ በሆድ ውስጥ የሚገኙ ጥገኛ ትላትሎችን የማስወገድ አቅም እንዳላቸው ይታመናል። ከዚህ ሂደት በኋላ ነው እንግዲህ መስፈርቱን ያሟሉት ወደ ቅለባው ሂደቱ የሚገቡት። በዚህ ሂደት ውስጥ ሴቶች አይሳተፉም። ሴቶች እንዲወፍሩ ስለማይፈለግና ሴቶቹም በዚህ ላይ ያላቸው አቋም ተመሳሳይ በመሆኑ በዚህ ውድድር ላይ አይሳተፉም። ሴቶቹ ራሳቸውን ከአደጋ ለመጠበቅ ሲሉ መወፈር አይፈልጉም። ምክንያቱም ከወፈሩ ከሚገጥማቸው ማንኛውም አደጋ ሮጠው ማምለጥ ስለማይችሉ በዚህ ውድድር ላይ ተሳታፊ መሆን አይመርጡም። በመሆኑም ሴቶቹ የተቀላቢዎችን ምግብ በማቅረብና በመንከባከብ ከፍተኛ ሚና ይኖራቸዋል። በእነዚህ ጊዜያት ሁሉ የከብት ደምና ወተት እየቀላቀሉ ብቻ ነው የሚጠጡት። የአካባቢው ሽማግሌዎችም ሂደቱን በቅርበት ይከታተላሉ። የበዓሉ ቀን ደርሶ በጣም የወፈረው ግለሰብ እስከሚለይ ድረስ የተቀላቢዎቹን ሆድ፣ ጭንና የዳሌ መጠንን እየለኩ ይቆያሉ። በሂደቱ ህመም የሚያጋጥመው ካለም እንዲያቋርጥ ያደርጋሉ። የማህበረሰቡ አዲስ ዓመት የሚከበረው በየዓመቱ ሰኔ ወር ውስጥ ነው። በዓሉ የሚከበርበት ዕለት ግን በማህበረሰቡ ሽማግሌዎች በሚቆርጡት ቀን ነው የሚወሰነው። የቆዳና የብረት ቀበቶ ሙዳን ይታጠቃሉ። ሙዳል የእናት መቀነት እንደማለት ነው። ከየትኛው ጎሳ እንደሆኑና የየትኛው ትውልድ አባል እንደሆኑ ለማመላከትም የተለየ ቀለም ያለው ቆዳ ጀርባቸው ላይ ያደርጋሉ። ብዙ ጊዜ የእነዚህ የቆዳ ቀለሞች ጥቁርና ነጭ አሊያም ቡናማና ነጭ ነው የሚሆኑት። ከዚያም እጅ ለእጅ ተያይዘው በመውጣት ይጨፍራሉ። ሌሎች የማህበረሰቡ አባላትም እንዲያጅቧቸው ይደረጋል። እነዚህ ወንዶች ለወራት ሲቀለቡ በመቆየታቸውና ካለልክ በመወፈራቸው ጭፈራውን መከወን ይሳናቸዋል። በባህላቸው መንገድ እግራቸውን እያነሱ ሊጨፍሩ ይቅርና መራመድ እንኳን ያቅታቸዋል። የአንዳንዶቹ መቀመጫቸው ደረታቸውና ሆዳቸው ይሰነጠቃል። በዚህ ጊዜም በቅለባው ወቅት ሲንከባከቧቸው የነበሩትና በጭፈራው የሚያጅቧቸው ሴቶች የቤተሰብ አባሎቻቸው አመድ ይዘው እየተከተሉ በተሰነጠቀው የሰውነታቸው ክፍል ላይ ይነሰንሳሉ። ላባቸውን በመጥረግ የጨሌ ስጦታ በማበርከትና የላም ወተት በማቅረብም ለነሱ ያላቸውን ፍቅር ያሳያሉ። አርብቶ አደር የሆኑት እነዚህ ማህበረሰቦች በዚህ መልኩ አዲስ ዓመታቸውን የሚያከብሩት የተገባደደው ዓመት ጥሩ ምርት ያለበት ወይም ችግር ያልነበረበት መሆኑን ለማሳየት እንዲሁም መጪው ዓመትም በተመሳሳይ መልካም እንዲሆን ምኞታቸውን ለመግለጽ እንደሆነም ይነገራል። የሀብት መጠናቸውንም ለማሳየትም ይጠቀሙበታል። በመቀለብ ሂደቱ ላይ የሚሳተፉ ወጣቶችና ጎልማሶች ብዙ ከብት ያላቸው ናቸው። የሚቀለቡትም በራሳቸው ሀብት ነው። ብዙ ከብቶች የሌላቸውና ለመቀለብ አስፈላጊውን ወተት እንዲሁም ደም ማቅረብ የማይችሉት ይህንን ማድረግ አይችሉም። ከዚህም ባሻገር በዓሉን ሳያከብሩ ካለፉ በበሽታ ይሞታሉ የሚል ባህላዊ እምነትም አለ። ለዚህም ነው በባህላቸው መሰረት ለወራት ዝግጅት በማድረግ አዲስ ዓመታቸውን በእንዲህ ያለ መልክ የሚያከብሩት። የአካባቢው ባለስልጣናት እንደሚሉት ዝግጅቱ በአካባቢው ሽማግሌዎች ክትትል ስለሚደረግበት በተደጋጋሚ ያጋጠመ ችግር የለም። የተቀለቡት ወንዶች ከክብረ በዓሉ በኋላ ወደ ቀደመው የአመጋገብ ስርዓታቸውና የአኗኗር ዘይቤያቸው ስለሚመለሱ ውፍረታቸው እየቀነሰ ይሄዳል። ሆኖም ከ5 ዓመታት በፊት አንድ ተቀላቢ ከተቀመጠበት ለመነሳት ሲሞክር ሆዱ ፈንድቶ መሞቱን የአካባቢው ባለስልጣናት ተናግረዋል። በግምት ከ20 ሺህ በላይ አባላት እንዳሉት የሚነገርለት የቦዲ ማህበረሰብ የዘመን መለወጫ በዓል አከባበር ከትውልድ ትውልድ እየተወራረሰ የመጣ ነው።